ሌላ አፈወርቅ አይደለም በወንጀል።
ዛሬ ይለይልናል። ንቆኝ አይደል ይለይልናል። እኔ ብርት አይደለሁም። እና ታዲያ አጥና።
أهلا ፋሚሊያንስ፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሸጋ። ባለፈው ለሰራው ስህተት በጣም ይቅርታ ጠይቃለሁኝ። በመጨረሻው ላይ ቪዲዮ ምንም ድምፅ የለውም ነበረ። ያው edit ሳደርግ መጨረሻ ላይ በምን ምክንያት እንደሆነ እንደዛ እንደሆነ ሊገባኝ አልቻለም። ግን ስህተት ሰርቻለሁኝ፣ በጣም ይቅርታ ጠይቃለሁኝ። ያው በስተመጨረሻ ላይ ስለ አንድ ሰው አውርቻለሁኝ። ስለ ሰለሞን ሙሴ ነው። ሰለሞን ሙሴ እንግዲህ ቲክቶክ ላይ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። በጣም አሪፍ አሪፍ ስራዎችን እየሰራ ያለ ልጅና የተለያዩ መረጃዎችን በወቅቱ እያቀበለን ያለ ልጅ ስለሆነ follow እንድታደርጉት ነው ባጭሩ እንግዲህ ነበረው መልእክት። ፋሚሊያንስ፣ እንግዲህ ዛሬ ወደ ዛሬው ቪዲዮ ስወስዳችሁ በጣም አሪፍ ፈታ ፈታ ያሉ ቪዲዮዎችና ዘና ዘና የሚያስብሉ ቪዲዮዎች አሉ። ሀናን ጣሪቅ ሰርግ ላይ የሌለ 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 ቀውጧለች። እሱንም እናወራለን፣ ምን እንደነበረም እናያለን። እንዲሁም ደግሞ ወቅቱን ያገናዘበ የዝናብ ጊዜ ነው። በዛ ምክንያት የተለያዩ ሰዎች የሰሩት ቪዲዮዎች አሉ። እሱንም እናያለን። ዛሬም ድንቅ ልጆች አሉ። ገራሚ ገራሚ ቪዲዮዎች ነው በአጠቃላይ የተዘጋጀላችሁ። ፈታ ዘና እንደምትሉ ባለሙሉ ተስፋ ነኝ። እኔ ጂም ነኝ። ቻናሉ ደግሞ ጂም ቲዩብ ነው። Subscribe የምትለዋን ከታች በኩል ያለችዋን ቀዩን ተጭነው ነው ይሄንን ቪዲዮ መጀመሪያ ያለቦት። ቀጥታ ወደ ዛሬው ቪዲዮ ወስዳችኋለሁ። እኛ አብራችሁን ቆዩ። እንግዲህ ፋሚሊያንስ፣ ወቅቱ እንግዲህ የዝናብ ነው። በተለያዩ ቦታዎች ላይ ዝናብ እየዘነበ ነው። በጣም በጣም ኃይለኛ ጎርፍን በየቦታው እየተከሰተ ነው። ሰውን ይዞ የሚሄድ ጎርፍ ነው እንግዲህ እየዘነበ ያለው። እስቲ አንድ ቪዲዮ አይተን እንምጣና ከዛ በኋላ በቪዲዮ ላይ ደግሞ ትንሽ እናወራለን።
እንደምታዩት ዘለለ። Photographer ነኝ። ለሰርግ ቪዲዮ ወጥቼ ነበረ ይሄ ነገር ያጋጠመኝና ወደ ገጠር አካባቢ ላይ እና እባካችሁን follow እና share like በማድረግ ተባበሩን። ይህ አደጋ በአካባቢያችን ላይ ሊፈጠር ስለሚችል እባካችሁን share እና follow በማድረግ ተባበሩን። አመሰግናችኋለሁ። ወዳችኋለሁ።
Wow፣ ማለት በጣም አደገኛ ጎርፍ ነው። ሁለት ሰዎችን ይዞ ነው እንግዲህ እርስ በራስ ሁለት ሰዎች ማለት ቢያንስ እነዚህ ልጆች ዝም ብለን ብንገምት 70 70 140 ኪሎ በሏቸው፣ 140 ኪሎ ይዞ እየሄደ ነው ጎርፍ። ሰው ደግሞ በጣም ነው ከጎን እያየ ያለው። እኔ ግን አንድ ግራ የገባኝ ነገር በየቦታው ሊከሰት ስለሚችል ይህንን share አድርጎ ይላል ቪዲዮ፣ ተጠንቀቁ ለማለት ነው። ምን ለማለት ፈልጎ እንደሆነ ልጁ አልገባኝም። ግን ዋናው መልእክቱ ምንድነው? በየአካባቢው ወቅቱ ዝናብ ስለሆነ የተለያዩ ጎርፎች እየተከሰቱ ነው። የዛሬ ዓመትም በተለያዩ ቦታዎች ላይ ከባድ ጉዳቶችን አድርሷል። ይህንን ምክንያት በማድረግ በከተማው ላይ በተለያዩ ቦታዎች ላይ ከወንዙ 100 ሜትር ሰዎች እንዲርቁና ቤታቸውን በዛ አካባቢ ያሉ ሰዎች እንዲያነሱ እየተደረገ ነው። ያው ጊዜው አሁን ላይ ነው ወይ መጀመሪያ መዘጋጀት የለበትም የሚለው ሌላ ጉዳይ ሆኖ ሳለ በተለያዩ ቦታዎች ላይ ይሄ እየተከሰተ ነው ያለው። ግን ቅድሚያ ቢደረግ ደግሞ በጣም አሪፍ። ሌላው ደግሞ ይህን ዝናብ በማስመልከት የማብራት መቆራረጡ ደግሞ በጣም በጣም አዛካች ነው። እንግዲህ የኛ ሀገር ማብራት ኃይሎች ሰራተኞች በጣም በርትታችሁ እንደምትሰሩ እንግዲህ እያሳያችሁ ነው። ዝናብ ሲኖር ወደ ቤት እንደምትገቡ፣ በጊዜ እንደምትገቡ እያሳያችሁ ነው። በጣም ይበርታ ነው። እንግዲህ የምታዩት ቪዲዮ ልጁ ምን ያክል መሮት እንደሆነ የሚያሳይ ቪዲዮ ነው። እንየው።
አቦ ማብራት ኃይሎች ግን ምንድን ነው እንዲህ የሽፒንኪን ጥርጥር ያለባችሁ? እናቴ ተሙት አንተ አንድ ሰዓት ሙሉ ፋይል ኧረ በለው አትነፉም። እሺ ለምን ወይ እንዲህ ጥላ አታረጉለትም ለኤሌክትሪኩ? እንዲህ ገና ዝናብ ሊመጣ 30 ደቂቃ ሲቀረው እየሮጠ ይደበቃል። አቦ ረዛ ይሩ።
እንግዲህ በጥላ ጥላ እንትን በሉለት ብሏል። እንግዲህ በጥላ ካልተከላከል ነው የማብራት ኃይል ነገር እንዴት እንደሆነ አልገባኝም። ማብራት እንግዲህ ያው ሀገራችን ብዙ ነገሮች እየሰሩ ነው። ይሄ ነገር ቢቀረፍ መልካም ነው። ወቅቱ ነው ብለን እንግዲህ እናስብ። ዝናብ በዘነበ ቁጥር ማብራት እንደሚጠፋ እንግዲህ ለምደነዋል፣ ያደግንበት ነው።
ዛሬ ይለይልናል። ንቆኝ አይደል ይለይልናል። እኔ ብርት አይደለሁም። አልበዛም እንዴ? እዚህ ግቢ ደም ነው የምፈሰሰው ብያለሁ። ደም ነው የምፈሰው። ደግሞ ለዚህ ግቢ ዘላቂ ሰላም ስል ሆዴን ሰፋ አድርጌ በታገስ የማንም የመንደር በላ ሁሉ ይፈጭብኝ እንዴ? እዚያ ናቴ ላይ ፈነጨብኝ እኮ።
ዛሬ በጸሎትም የምታቆም አይደለች። ከመንገዴ እንዳታሰናክለኝ እጄ ሳይቃጠል በቅጠል ላስቁም እንጂ። አንቺ ብርቂ፣ ኧረ እባክሽ ስለ መድኃኒዓለም ተይ ተይ፣ ሰፈር አታሸብሪ ተይ።
ምን ነው ልብሽን አንቱ አልሽው? በቀደም ዕለት የስንቄ ልጅ ቁርጭምጭሚት አፍሰሽ ሰፈሩን ስታውቂ ስታስሸብር ያመጭሽ ይህ አልበቃሽ ብሎሽ ከሽብሩ ልጆች ጋር ስንጫወት እያፈሩ አስቸገሩኝ ብለሽ ኳሳቸውን በቀስት መታሽ፣ ማለት በጩቤ።
በጩቤ?
አዎ በጩቤ።
ጋሽ በቄ ድምፅ አልባ አደገኛ የጦር መሳሪያ ታጥቀሻል እያሉኝ ነው።
ከዛም ያለፍሽ ነሽ እንጂ አንቺ እንደ ሽብሩ ለነገር ያለው ፍቅርና አክብሮት ታውቂያለሽ። ቤተሰቡ አልበቃ ብሎ ሰፈርተኛውን ሰብስቦ ድንበር ተሻግሮ እዚህ ሰፈር ድረስ መጥቶ እንደ ግሪሳ ውስጥ ከቦን አፈጨ አይደለ? ለምን ይመስልሻል? እንዳፈነዳሽ ኳስ ሊያፈነዱሽ እኮ ነው። ሰፈሬን አስከብበሽ እንደ ግሪሳው እንትን ያልሽው።
ግሪሳ?
አዎ።
ጋሽ በቄ አንበጣ ይሻሎትም?
ያው ነው፣ ሁለቱም አጥፊ ነው። እንዴ ለምን የመጡ ይመስልሻል? ድንበር ተሻግረው እዚህ ድረስ የመጡት?
እኮ እኔ ድንበር ተሻጋሪ።
አዎ ተሻጋሪ ነኝ።
እኔ ግብፅ።
ኧረ ከግብፅም ታልፋለሽ፣ ሱዳንን ትጨምሪያለሽ።
Wow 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 wow! ገራሚ የሆነች ልጅ ነች። በጣም ተውኗ ሰጥተዋለች። Wow wow wow! የዘንድሮ ልጆች እኮ በጣም በቃ በጣም ማራኪና ደስ የሚሉ ልጆች ናቸው። በቃ ምንም ነገር መስራት የሚችሉ በጣም ደስ የሚሉ ልጆች ናቸው። Wow! እንግዲህ እነዚህ ልጆች ባየንበት እንደዚህ ፈታ የሚያደርጉ ባየንበት ደግሞ ፊልሞቻችን ላይ እንጃ የአማርኛ ቃሎች ለእንደዚህ ነገሮች እንደማይሆኑ በጣም በቃ ማለት በጣም እንደዚህ ነገር ለመግለጽ የማይመቹ እንደሆኑ የሚያሳይ ቪዲዮ ነው። በቃ እንደ ባህላችን ቃላቶቻችን በጣም አይናፋር ናቸው። በቃ ለእንደዚህ አይነት ቃል አይመቹም ለመናገር። አስጨርሽኝ ይላል።
የተቆራረጠውን አትቀጣጠልኝ።
አስጨርሰኝ የተቆራረጠውን አልቀጥልም።
ይቅርታ ረበሽኳችሁ መሰለኝ። ጋሽ ብርሃኑ ይኖራሉ?
አይ አባቴ ለምን ፈልገሽ ነው ደግሞ?
አይ ረዱን ፈልጊያት የት እንዳለች እንዲነግረኝ ነበር።
ረዱ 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 ለምን ፈልግሻት ረዱ?
ውሮ የት እንዳለች እንድትነግረኝ ፈልጌ ነው። በቃ ጭቅጭቀኝ እንዴ ናፍቃኝ ነበር የመጣሁት።
እናት
አሁን ግን ቆርጦልኛል። በቃ
ምን አፈናኝ ሰው ሰላም አይባልም እንዴ? አቡዬ ለዚህ ጉዳይ እኮ ነው የመጣሁት።
ወይ
አስጨርሰኝ እንጂ።
አስጨርሳት እንጂ። ከዛ ግን አደራህን እንደኔ አድርገህ ጨርሳት። እሺ?
አስጨርሳት፣ አስጨርሰኝ፣ አስጨርሰኝ ይሁን sense አይሰጥም። ጨርሰኝ። እውነት ባህሎቻችን ቋንቋችን ራሱ ባህልን ያከበሩና በጣም አይናፋር ናቸው። ቋንቋዎቻችን ራሱ
ስላልወለድን ለልጅ ስም ሰጥቶ የሚገኘውን ደስታ ማጣጣም አልቻልኩም በትዳር ውስጥ እና ያንን ለማካካስ ለሰውነት ክፍሎቼ ስም እሰጣቸዋለሁ።
ያልሳቀ ይሸለማል።
ለምሳሌ ዓይኔን ቦጋለ ብየዋለሁ። እጄን ለገሰ ብየዋለሁ። ደረቴን ወሰን የለህ ብየዋለሁ። አፌን አመንሲሳ ብየዋለሁ። በኦሮምኛ አመንሲሳ ማለት አሳምነው ማለት ነው። መላው ሰውነቴን ደግሞ ባይፈርስ ብዬ ሰይሜዋለሁ። በመጨረሻ ሚስቴን ቤብዬ እስቲ ለሱ ደግሞ አንቺ ስም አውጭለት፣ ለአጅሬ አንቺ ስም አውጭለት አልኳት። የሚገርማችሁ ነገር የጠበቅኩት አናጋው ትለዋለች ብዬ ነበር። ይሄ እንኳን ቢቀር ሀጎሴ ምናምን ትለዋለች ብዬ አስቤ ነበር። እሷ ምንም ሳታመነታ ቢያድግልኝ ብዬዋለሁ።
አዎ ገራሚ ነው። ቢያድግልኝ ቢያድግልኝ እንግዲህ ምን ያክል ተበድላ ነው ቢያድግልኝ። ሌላው ደግሞ ድንቅ ልጆች ላይ ቀርበው 2000 ብር አስመለጣት አባቷ 2000 ብር።
Hello ባባ፣
ወይ ማሚ፣
የምትጠየቀውን ጥያቄ ትመልሳለህ።
እሺ እኔ ማር እሞክራለሁ። እሺ
ትስማማለህ በዚህ?
2000 ብር ነው።
ልሞክር ማሚዬ። እሺ እስማማለሁ።
ካልቻልክ ግን 2000 ብር እበራለሁ ባባ።
በአንድ አፍ ተናጋሪ።
እሺ
ዳሽ
ማሚዬ አክብዶብናል፣ አክብዶብናል። ማሚዬ 2000 ብሩን ነው የተቀጣ ያለው። በቃ
ባባዬ ምን አልኩኝ እንዴ?
ማሚዬ ከበደኛ። ምን አባቴ ላድርግ? የእኔ ቆንጆ አላወቅኩትም እኮ ለዛ ነው።
እና ታዲያ አጥና።
ያጥኑ እንጂ ጋሼ ጋሼ ያጥኑ።
ሌላ ጊዜ ግን ሁለተኛ ዙር ድንቅ ልጆች ጋር ሲቀሩ
ቆይ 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 ቆይ፣ ድጋሚ ደውይ።
አልዘጋውም። ባባ አሁን የመጨረሻ እድል ነው። ካልመለስኩ
ይሄማ ስልክ ነው። አንቺ ይሄን የሚያክል ስልክ
ይሱኝ።
አይፎን ስንት ነው?
አይፎን ስንት ነው?
እኔን አንቺን ነው የጠየኩት። ስልኩ አይፎን ስንት ነው ነው?
እሱን ከምጠየቅ ዋናው ጥያቄ ላይ ከወሰ
እሺ የመጨረሻ አንድ እድል ነው። አመድ dash።
አመድ dash።
በዱቄት ይስቃል።
አስመለሰ።
እናመሰግናለን።
ልጆች እንደዚህ ናቸው፣ ደስ ይላሉ። ፈታ ነው የሚያደርጉት። አጥና አጥና። ግን ጥያቄውን እስኪ የሚያውቀው መልሱ የሚያውቀው አለ? እስኪ comment ላይ አስቀምጡ መልሱ። እኔ ግን አላውቀውም እውነት አጥና ከሚባለው እኔ ራሱ። ሌላው ደግሞ በሰሞኑ የኢቢኤሷ ጋዜጠኛ እንግዲህ ቪዲዮ ለቃ የተለያዩ መረጃዎች እየደረሱ ሰዎች የተለያዩ ነገሮችን እያወሩ ነው። ነገሩ በጣም ሰፍቷል። ወደ ተለያዩ ጉዳዮች እየዞረ ነው። እንግዲህ ልጅን የለቀቀችውም ትላለች፣ የድሮ ባለቤቷ ነው ምናምን እየተባለ ብዙ ነገሮች እየተወራ ነው። የድሮ ባለቤቷ እህቶች ደግሞ ወንድማችንን አሳስባብናለች ብለው የኔታ ላይ ቀርበዋሉ። ጉዳዩ በጣም ውስብስብ የሆነ ነገር ነው። እስቲ እንየውና ደግሞ ትንሽ እናወራለን።
ዳንኤል አፈወርቅ አይደለም በወንጀል በፍትሐ ብሔር የሚፈልገው ሰው የለም። ከፈለገችው መቅደስ ናት የምትፈልገው። ይህን እርግጠኛ ነኝ አልኳቸው እኮ። እሱን ደግሞ ተረጋጊ፣ እዛ ሄደሽ check ታደርጊያለሽ አሉ። እሺ አልኩ። Check ስናደርግ እዛ ገርጂ ፖሊስ ጣቢያ ስንሄድ ደግሞ የከሰሰችው እሷ ናት። የከሰሰችው ደግሞ በጣም በሚገርም ሁኔታ የ WiFi router ትንሽዬዋ 3000 ብር የምትሸጠው ሰው ይዟት የሚንቀሳቀሰው እሷ ሰርቆኛል ብላ ነው የከሰሰችው።
ልጁን ወደ እሱ ጋር ለማምጣት weekend ተፈቅዶለታል በህግ፣ አርብ ወስዶ እሑድ እንዲመልስ ማለት ነው። ልጁን ለማምጣት ሲጀመር ቪዲዮ የተፖሰተው ቀን ከዛ ጋር እንኳን አይገናኝም። እንደው ማመሳከር ቢፈለግ ልጁ ትምህርት ቤት ያለበት ቀን ነው። ትምህርት ቤት ባለበት ቀን ደግሞ አማኑኤል ምንም ሊያደርግ አይሄድም እነሱ ጋር።
በማን page ነው የተለቀቀው? አሁን ይሄ ቪዲዮ?
በራሷ ስልክ፣ በራሷ ቲክቶክ account፣ በራሷ ኢንስታግራም፣ በራሷ story ላይ።
እንግዲህ በጣም ማለት ነገሩ በጣም ውስብስብ እያለ ነው ያለው። በተለያዩ ጊዜ የተለያዩ መረጃዎች እየወጣ ነው። እኔ ግን እሷ ይሄን ያክል እስከሚሆን ድረስ ዝም ማለት ተገቢ ነው ብዬ አላስብም። ወጥታ የሆነ ነገር ማለት አለባት። ስለዚህ ነገር ማብራሪያ መስጠት አለባት። እንግዲህ ሰዎች የተለያዩ ነገሮች እያደረጉ ነው። በ router እንግዲህ በትንሽ ነገር እሷ ታሳስራለች ብዬም እኔ አልጠብቅም። ጉዳዩ እንግዲህ በጣም ማለት personal የሆነ ጉዳይ የሆነ ታዋቂ በመሆኗ ይህ ሁሉ ነገር ሄዷል። ያው ባህሉም የማይፈቅደው ነገር ስለተሰራ ማለት ነው። በዛ ምክንያት እሷም መሸማቀቋ ተገቢ ነው ብዬ አላስብም። እንዲሁም የልጁ እናት እንግዲህ ይሄን ነገር አልሰሙም፣ እንደታሰረ የልብ ህመም አለባቸው ነው የሚለው። ሙሉ ቪዲዮን አይቼዋለሁ ከኔታ ጋር የነበራቸውን ቆይታ እህቶቹ እንግዲህ እነሱ እህታችንን ወንድማችንን አሳስራብናለች ነው የምትባለው። በቀል ይሁን ምን ይሁን በጣም የሚገርም ነገር ነው። እንግዲህ እሷ ደግሞ ወጥታ ብትናገር መልካም ነው። ወጥተሽ ብትናገር እንግዲህ አሪፍ ነው ብዬ አስባለሁ። ያው ደግሞ ሀናን ታሪክ እንግዲህ በጣም በጣም የውዝዋዜ ችሎታዋን አሳይታናለች። ልጇን የዳረች እስከሚመስል ድረስ ፈታ ዘና ነው ስትል የነበረው በጣም እንጃ የሱዳንኛ በቃ ብለዋለች። እስቲ ቪዲዮን አይተነው ደግሞ እንምጣ። Wow ደስ የሚል ሙዚቃ ነው። ትለዋለች፣ ታቀነቅነዋለች ነው ምንድን ነው ትጨፍረዋለች። ሀናን ታሪክ እንግዲህ ሰርጉ የቤተሰብ ይሁን ራሷ ልጇን የዳረች ይሁን አይታወቅም። ብቻ ግን አሪፍ ውዝዋዜ ነው። ሌላው ደግሞ በልጅነታችን አሁን ወደ ልጅነታችን እየወሰድኳችሁ ያሉት በልጅነታችን ብዙዎቻችሁ የምታውቁት አለቤ show አለቤ ፕሮግራም እንግዲህ ብዙዎቻችን እንጃ እኔ አንድ ሁለት ያዩኝ ይመስለኛል። የዛኔ ቲቪ አልነበረንማ ጎረቤት ምናምን ያባሩኝ ነበር። አሁን ይዘጉብኝ ነበረ፣ ያባሩኝ ነበር። ቲቪ የለንም።
ስለዚህ አለብሽን የማየት እድል በጣም ጠባብ ነበር። ግን አለብሽ ደረጀና ሀብቴን ጋብዟቸው የነበረውን ደግሞ
የሚሉት ይቅርታ፣ መጀመሪያ ጋዜጠኛ ስላልሆንኩ አጠያየቁ ትዳር መስረታችኋል?
የመጀመሪያውን process ጨርሰናል። ማለት ሴቶችን ታውቀናል።
ታውቃችኋል።
ሁለተኛውን ቀጥለናል።
ማለት ምን?
አዳራሽ ተከራይተናል።
እሺ።
በአንድ ተነጋግረናል። ድምፃዊም ችግር የለም።
ጓደኞቻችን በግራ በቀኝ
ኮሜዲም አለ። ሁሉን ነገር ጨራርሰናል። ቬሎ ምናምን ሁሉ ነገር ጨራርሰናል። እንግዲህ ቀኑን እንግዲህ
መልስለት እንጂ የሚልህ
ዳዊት እንደውም ያለው ለሰርጉ ብቻ ሳይሆን ፍችም ካለ እሰራለሁ ብሎናል።
እነሱ ይቀልዱ እኮ ምንም ነገር ቢቀልዱ ያው ነው ይናበባሉ። በዛው ቀልድ ይፈጥራሉ፣ እዛው ተናበው ነው የሚሰሩት። በጣም ደስ የሚል ነው። በጣም ደስ እንግዲህ ውድ ተመልካቾችን ለዛሬ ያዘጋጀሁላችሁ ይሄን ይመስላል። ፈታ ዘና እንዳላችሁ ባለሙሉ ተስፋ ነኝ። እንግዲህ ጂም ቲዩብን subscribe እያደረጋችሁ እንደሆነ ባለሙሉ ተስፋ ነኝ። መቼም አታሳፍሩኝም። Subscribe እያደረጋችሁት ነው። ወደ ከፍታው እየመጣ ቀጣይ በሌላ ቪዲዮ ፈታ ዘና ባለ ቪዲዮ እንገናኛለን። እስከዛው ድረስ ደህና ሰንብቱ። Bye bye።